ፓስተር ሳሚ ነኝ። ሰላም ለእናንተ ይሁን። ዛሬ እንግዲህ የምንነጋገርበት ርዕስ የፍርሃትን ቀንበር እንዴት መስበር እንችላለን ነው።
አንዱ ማነቆ ላየነውና ለአሸናፊነት ህይወት እንዳናሸንፍ፣ በአሸናፊነት ህይወት እንዳንገለጥ ትልቁ ተግዳሮትና አንቆ የሚይዝ ፍርሃት ነው። ፍርሃትን ሰው ከልቡ ካላስወጣ፣ ፍርሃትን ከውስጡ ካላስወጣ፣ ይሄ የተሸናፊነት ህይወት በየዕለቱ በዘመኑ ሁሉ እየመጣ የሚታገለው፣ ምክንያቱም ፍርሃት ያለው በውስጥ ነው። ከውስጡ ያለውን ፍርሃት ካላስወገደ በውጭ ያለውን የትኛውንም ተግዳሮት ለማሸነፍና ጥሶ ለመውጣት፣ ያንን ነገር በእርሱ ላይ አቅሙን ገልጦ ለመገለጥ የሚያስችልበት የፍርሃትን ኃይል ሰብሮ መውጣት አለበት። ስለዚህ መጽሐፍ ቅዱስ ላይ ማቴዎስ ምዕራፍ 14 28 ላይ ሲናገር፣ ጴጥሮስም መልሶ ጌታ ሆይ፣ አንተስ ከሆንክ በውሃው ላይ ወደ አንተ ልምጣ እዘዘኝ አለው። ቀጥሎም ኢየሱስም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃው ላይ ሄደ። ነገር ግን የንፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። ወዳጆቼ፣ ሁኔታው እንድንጠራጠር ሊያስገድደን ወይንም ሊያስችለን በሚያስችልበት ሁኔታ፣ የፈለገ ሊያስፈራራ ሊያስደነግጥ በመጣበት ሁኔታ የቆምንበትን አለት መመልከት እንጂ ሁኔታውን መመልከት የለብንም። ጴጥሮስ የተመለከተው ሁኔታውን ያለውን ነፋሱን እንጂ የያዘውና የቆመበት አለት ከእርሱ ጋር ያለው ክርስቶስን አልተመለከተም። ያየው የተመለከተው ነፋሱንና ወጀቡን ነበረ። እነዛም የእስራኤል ልጆች የተመለከቱት ኤናቅያን ረዣዥም ከተማዋ የተገነባች ግን ምሽግ ያለባት እንደሆነ ነው የተመለከቱት። Negativity ወይንም ይሄ negative የሆነው part ተመለከቱ እንጂ እውነተኛውን በቃ ከነርሱ ጋር ያለውን የያዛቸውን ከነርሱ ጋር ያለውን አልተመለከቱም። በህይወታችን ልናይና ልንመለከት የሚገባን ከፍርሃትና ከመርበትበት ካለብን ፍርሃት ውጪ ከኛ ጋር ያለውን ልንመለከት ይገባል። እግዚአብሔር ሁል ጊዜ የሚናገረው አይዞህ፣ አትፍራ፣ እኔ ካንተ ጋር ነኝ ነው የሚለው። ስለዚህ ጴጥሮስ አይቶ የፈራ የደነገጠው ያንን ንፋስ፣ የምታየው አውሎ ነፋስ፣ የምታየው ወጀብ፣ የትኛውም ነገር ከአንተ ጋር ካለው አይበልጥም። እመነኝ፣ ከአንቺ ጋር ካለው አይበልጥም። ምክንያቱም እርሱ ብርቱ ኃይለኛ እግዚአብሔር ነው። የሚታየው ነገር የሚሰማው ነገር እውነተኛ አይደለም። ምክንያቱም እግዚአብሔር ከኛ ጋር ካለ ከሚታየውና ከሚሰማው ነገር በላይ እግዚአብሔር ኃያል ነው። ስለዚህ በእግዚአብሔር መታመን አማራጭ የሌለው ነገር ነው። በእግዚአብሔር መጠጋት፣ በእግዚአብሔር ላይ መሆን አማራጭ የሌለው ነገር ነው። ልጆቼ፣ ዛሬ በህይወታችሁ ላይ አሸናፊነት ህይወት ለማግኘት የመጀመሪያ አመለካከታችን ማስተካከል ነው። ሁለተኛው ደግሞ ፍርሃትን ማስወገድ ነው። ስለዚህ በህይወታችን ላይ ፍርሃትን ስናስወግድ፣ በፍርሃት ላይ አቅም አግኝተን ስንነሳ በቃ ነገሮች ሁሉ ስፍራቸውን መያዝ ይጀምራሉ። በአሸናፊነት ህይወት መገለጥ እንጀምራለን። የትኛውም አሸናፊ ነኝ ያለው የሚያቅራራውና ድምፅ የሚያሰማው በዙሪያችሁ የትኛው ማዕበልና ንፋስ አቅማችሁ እስከየት ድረስ ነው ሊያያችሁ ሊመዝናችሁ የወጣ ሁሉ፣ ከእናንተ ጋር ያለውን አምላካችሁን እግዚአብሔርን ስትይዙ ልክ በቃ ጌታ ኢየሱስ ከኔ ጋር ነው፣ የቆምኩበት አለት እንድሸነፍ አያደርገኝም፣ የቆምኩበት አለት በቃ እንድረታ አያደርገኝም ማለት ስትጀምሩ፣ መናገር ስትጀምሩ፣ የ attitude ኣችሁ የአመለካከታችሁ እይታችሁ ሲቀየር ከአሸናፊዎች በላይ ናችሁ። ዛሬ እናገራለሁ በጌታ በኢየሱስ ስም በአሸናፊነት ህይወት ትገለጹ ዘንድ በዘመናችሁ ሁሉ ይሄ በየጊዜው ዕለት በዕለት በየጊዜው እየመጣ የሚያሸንፋችሁ በኢኮኖሚ ይሁን በተለያየ በ marriage ይሁን በየትኛውም life ኣችሁ ላይ በጤናም ሊሆን ይችላል። በቃ የተሸነፋችሁለት ነገር ዛሬ እንድታሸንፉ በጌታ በኢየሱስ ስም አይናችሁ እንዲበራ ጸልያለሁ። አይኖቻችሁ እንዲበራ ጸልያለሁ። በናዝሬቱ በኢየሱስ ስም ከእናንተ ጋር ያለው ኃይለኛ ነው።